አባ አርሴኒ ክፍል 17።
ረሃብ፣ ድካም፣ ረፍት አልባነት፣ በውርደት የተሞላ ሕይወት።
በኤማሁስ መንገደኞች የተዘጋጀ።
የሕመሙን ስቃይ መቋቋም ባለመቻሉ
መኮንን ወርቅነህ እንደተረጎመው
እንዳልገድለው በጉልበቱ ተንበርክኮ እያለቀሰ ተማጸነኝ።
እነሆ ወደ ትረካው።
ቀጣዩ የእስር ቤት ሁኔታ። ሞት በየዕለቱ እስር ቤቱን ስለሚጎበኘው አዲሶችንም እንዲሁ ሰለባው አደረጋቸው። ነገ የሚሆነውም አያስገርምም። ረሃብ፣ ድካም፣ ረፍት አልባነት፣ በውርደት የተሞላ ሕይወት፣ ስንፍና፣ የባዶነት ስሜትና ሞትን መሻት በእስረኞቹ ዘንድ የተለመዱ ናቸው። አባ አርሴኒ ግን ከዚህ ሁሉ ርቀው በብሕትውና ሕይወታቸው ጸንተው ለእግዚአብሔር እየተገዙ የሚኖሩ ሰው ናቸው። አባ አርሴኒ ተማሪ አሌክሲን፣ ሳዚኮቭንና አፍሴንኮቭን አጡ። በጣም ይወዷቸው ስለነበር ስራዎቻቸውን ሁሉ ይደግፏቸዋል። ከእርሳቸው ጋር ግንኙነት የጀመሩ አዲስ ሰዎች ብቅ ብቅ አሉ። ነገር ግን ከነበሩበት እስር ቤት በቶሎ ወደ ሌላ እስር ቤት ተዛወሩ። ሌሎቹም ሞቱ። ሌሎቹ ደግሞ ወደ ሌላ የማዕድን የሥራ ቦታ ተዛወሩ። እንደ በፊቱ አባ አርሴኒ በዙሪያቸው ያሉትን እስረኞች እየረዱ ነበር። አካላዊ እርዳታና መንፈሳዊ ምክር ሰጧቸው። አባ አርሴኒ ለብዙዎቹ በጣም አስፈላጊ ሰው ናቸው። ባልታሰበ ሁኔታ በሰዎች ሕይወት ውስጥ ገቡ። ስቃያቸውንም ተሸከሙ፣ ችግሮቻቸውንም አቃለሉ። የራሳቸውን ሕይወት ምሳሌ በማድረግ እግዚአብሔር ዘወትር ከጎናቸው መሆኑን በማወቅና እግዚአብሔርን በማስታወስ በእስር ቤት ውስጥ ከሞት መትረፍ የሚችሉ መሆናቸውን አስተማሩ። በቅጽል ስሙ ግሬይ ቢርድ በሚባል የሚታወቀው እስረኛ በጸና ታመመና ተኛ። በሆድ ዕቃ ውስጥ ከፍተኛ ስቃይ ይሰማው ጀመር። የሕመሙን ስቃይ መቋቋም ባለመቻሉ ወደ እስር ቤቱ ሐኪም ቤት ተወሰደና አስፕሪን ሰጡት። ከዚያም የሚያስቀምጥ መድኃኒት አጠጡት። በሚገባ አልመረመሩትም። በመጨረሻም ረጅም ጊዜ የቆየ የጉበት ካንሰር መሆኑን ነገሩት። ግሬይ ቢርድ በአስቸጋሪ ሞት እየሞተ ነበር። ወደ ሐኪም ቤት አልወሰዱትም። አስጨናቂ ስቃይ ይዞታል። ሆኖም ግን ለስም ጥሪና ወደ ሽንት ቤት ለመሄድ ካልጋው ላይ ራሱ ይነሳል። አባ አርሴኒ በተቻላቸው መጠን በትዕግስት አስታመሙት። ወደ ሐኪሞች ሳይቀር በመሄድ የስቃይ ማስታገሻ ክኒን እንዲሰጡት አሳሰቡ። ሆኖም ግን ምንም አይነት እርዳታ አልተደረገለትም። ግሬይ ቢርድ በማንኛውም ሰውና በማንኛውም ነገር ላይ መቆጣት ጀመረ። ሆኖም ግን የአባ አርሴኒን አስታማሚነት በትዕግስት ተቀበለ። አባ አርሴኒ ወደ እርሱ በመጡ ቁጥር ይደሰታል። ካልጋው ላይ ቁጭ እንዲሉም ይጠይቃቸዋል። አባ አርሴኒን ባገኛቸው ቁጥር ግሬይ ቢርድ ስለ ሕይወቱ ስለሚነግራቸው ስቃዩ ይታገስለት ነበር። ከመሞቱ 2 ቀናት አስቀድሞ እንዲህ አላቸው። ሕመሜ እያሰቃየኝ ስለሆነ መሞቴ ነው። ምክንያቱም ይገባኛል። በብዙ ሰዎች ላይ ስቃይ አምጥቻለሁ። ብዙዎችንም በስቃይ ገድያለሁ። ሕይወትን የጀመርሁት በተሳሳተ መንገድ ነበር። ልቆጥራቸው የማልችል እጅግ ብዙ መጥፎ ነገሮችን ስለሰራሁ ንስሐ መግባት አልፈልግም። ይቅር እንደማልባል አውቃለሁ። እናም ለምንስ ንስሐ ገባለሁ? ለስም ብቻ በእግዚአብሔር አምናለሁ። እግዚአብሔር እንዳለም እረዳለሁ። ምክንያቱም እርሶ በእርሱ አምነው በእርሱ ድንቅ ነገርን ሲሰሩ እያየሁ ነው። የተወለድሁት ከቄስ ቤተሰብ ነው። አባቴ ዲያቆን ነበር። ነገር ግን በእግዚአብሔር አያምንም። ስለሚከፈለው ብቻ ያገለግላል። ምክንያቱም ሌላ ስራ ማግኘት አይችልም። በመሆኑም ልክ እንደ ሲቪል ሰራተኛ የሚያገለግል ነበር። እኔ እያደግኩ ስመጣ በዙሪያዬ ውሸቶችንና ማጭበርበሮችን አየሁ። ቮድካ ዘወትር ይጠጣል። ከሴቶች ያለምንም ማመንታት ገንዘብ ይወስዳል። በእግዚአብሔርና በስርዓተ ቤተ ክርስቲያን ላይ ይቀልዳል። አባቴ የሚሰራውና የሚናገረው አንድ አልነበረም። አልፎ አልፎ ከአገልግሎት በኋላ ወደ ቤቱ ሲመጣ ብር ይቆጥራል።
ከዚያም ቮድካ ለማስገዛት ሰው ይልካል። በተቀደሱ ነገሮች ላይም ይቀልድ ነበር። በተጨማሪም ጸያፍ ቃላትን ይናገራል። ለማንም ሰው ገንዘቡን እንዴት ከማጠራቀሚያ ሳህኑ ላይ እንዳመጣውና ሴቶችን እንደሚያታልላቸው ይናገራል። ምንም እንኳን ከካህናት ማሰልጠኛ ብሰለጥንም በእግዚአብሔር አላምንም። ስልጠናውን ስጨርስ በመስረቄ በተደጋጋሚ ታሰርኩ። ከዚያም አብዮቱ ከችግሮችና ከስርዓት አልበኝነት ጋር መጣ። መጠጣት፣ መዝረፍ፣ ፈንጠዚያ ማድረግ ጀመርሁ። ዘረፋ፣ ግድያ፣ እግዚአብሔር የለም፣ አንተ የራስህ አለቃ ነህ ማለት ጀመርኩ። ጥቂት ተስማሚ ጓደኞች አገኘሁ። ከዚያ ሁሉም ነገር ተጀመረ። በመጀመሪያ በመጠኑ፣ ከዚያ በብዙ፣ ከዚያ ደግሞ የሰው ደም ወደ ማፍሰስ ተሸጋገርኩ። ከዚያ የሚያስቆመኝ ነገር ጠፋ። ነገሩ እንዲህ ነበር። አባ አርሴኒ፣ ብዙ ደም አፈሰስኩ። ዘወትር የሚቀጥለውን የአደጋ ግዳይ አቅዳለሁ። ቀጣዩ ቀልድ ከሴቶች ጋር ወይም ላለመታሰር ዘዴዎችን ማቀድ ነበር። እግዚአብሔር አለ የሚለውን ሐሳብ ፈጽሜ ረሳሁ። በግልጽ ለመናገር ስለ እግዚአብሔር ማሰብ ሳይቀር ረሳሁ። እዚህ እስር ቤት ውስጥ እርስዎን ሳገኞት ቂል ወይም የተለየ ጥቅም ለማግኘት ነው ብዬ አሰብኩ። ከዚያ የአቭሴንኮቭና የኔን ጓደኛ የሳዚኮቭን ነፍሶች እንዴት እንደለወጧቸው አየሁ። እናም ከልቦ በእግዚአብሔር እንደሚያምኑ ተገነዘብኩ። ከዚያም እኔ ራሴ እግዚአብሔር በእርግጥ እንዳለ አመንኩ። ያማ ባይሆን አባቴ ሲያገለግልበት ከነበረው ቤተ ክርስቲያን እንዴትስ ብዙ ሰዎች ሊሰበሰቡ ይችሉ ነበር? ገና ትንሽ ሕፃን እያለሁ በመንበረ ጸባዖቱ ፊት ለፊት ሳገለግል ይህን ሁሉ አየሁ። አሁን እግዚአብሔር እንዳለ አመንኩ። ሆኖም ግን ወደ እርሱ ለመቅረብ የተጠረገ መንገድ የለኝም። የሠራኋቸው ነገሮች ይቅርታ ሊያሰጡ የማይችሉ ናቸው። እየሞትሁኝ ነው። ነገር ግን አልፈራም። አሁን ኑዛዜን እንዲሰሙኝ ወሰንኩ። ሆኖም ግን እርሶን እስከማውቆት ድረስ ኃጢአቶቼን ሁሉ ይቅር ይሉኛል ብዬ አላስብም። ይህም ሆኑ እኔ አላዝንም። ምንም ይሁን ምን ዘወትር ከመተኛቴ በፊት በአእምሮዬ የሚመጡብኝ ሁለት ነገሮች አሉ። አልፎ አልፎ ስለ እነዚህ ነገሮች ሳስብ እቃዣለሁ። በ30ዎቹ ውስጥ የ30 ዓመት ታዳጊ ወጣት ገደልኩ። ቁመተ ለግላጋ ነበር። እንዳልገድለው በጉልበቱ ተንበርክኮ እያለቀሰ ተማጸነኝ። ቮድካ ጠጥቼ ስለነበር ከጓደኞቼ ፊት ላሰናብተው በመፈለጌ ተማጽኖውን ቀለድኩበት። ዓይኖቼን ጨፍኜ የገደልሁትና ወጣቱ ባለበት ቀረ። ፊቱ በእንባ ዘለላዎች እንደተሞላ ነበር። እንደገናም አንድ ውብ ሴት ነበረች። ሳስበው አእምሮዬን ሰላም ያሳጠዋል። በሳምንት 2 ወይም 3 ጊዜ በአእምሮዬ ትመጣብኛለች። ነገሩ እንዲህ ነው። አንድ አፓርታማ ለመዝረፍ ፈለግን። ሁሉም የየአካባቢው ሰው ወደ የስራው ስለተሰማራ ማንም አልነበረም። ስለሆነም ወደ አፓርታማው ገባን። በውስጡ ግን አንዲት ሴት ብቻ ነበረች። ውብ፣ ረጅም፣ አካለ ቁመናዋ በሚገባ የተቀመጠና የመጨረሻ ውብ የምትባል ሴት ነበረች። ወደ ውስጥ ስንገባ ማንነታችንን በመረዳቷ ወደ መስኮቱ ሮጠች። እንዳትወጣ ቀድመን ዘጋንባት። ከአፓርታማ ውስጥ የሚዘረፉ ብዙ ነገሮች ነበሩ። ወርቅ ሳይቀር አለ። ጓደኛሞች በአፓርታማ ውስጥ ተሰብስበን ቆየንና የምንወጣበት ጊዜ ደረሰ። ነገር ግን ያቺ ውብ ሴት ስላየችን መግደል ነበረብን ከመታሰር ለመዳን። ሌላ አማራጭ አልነበረንም። ምክንያቱም በኋላ ለፖሊስ ጠቁማ ልታስይዘን ትችላለች ብለን ሰጋን። ጓደኞቼ ግን እንዳትገደል ወሰኑ። ወደ ውስጥ ገባሁና በሩን ከፈትኩት። እኔን ተመለከተችኝና ዕጣ ፈንታዋ ምን እንደሚሆን ተረዳች። ዓይኖቿ በፍርሃት ፈጠጡ። ጨምድጄ ያዝኳት። ተመለከትኳትና ልደፍራት ወሰንኩ። ጓደኞቼን ወደሚቀጥለው ክፍል እንዲሄዱ አዘዝኩና ለመድፈር ተዘጋጀሁ። ፊቴን ፎነጫጨረችኝ። ከዚያም በድንገት የተከበረች ሴት ሆና በእርጋታ አንተ ሰው አይደለህም፣ እንስሳ ነህ፣ በቶሎ ፈጽም አለች። በዓይኖቿ ውስጥ መራራ ጥላቻ አየሁ። ይሁን እንጂ ለእኔ ውበቷ ጨምሮ ስለታየኝ ደፈርኳት። ከዚያ ሰንጤን አወጣሁ። ከግድግዳው አጠገብ ቆማ የሚሆነውን እየጠበቀች ነበር።
ስዕለ ማርያም ወዳለበት ማዕዘን ዞረችና ደጋግማ በትዕምርተ መስቀል ካማተበች በኋላ አሁን ግደለኝ፣ እግዚአብሔር ከእኔ ጋር ነው፣ ወላዲተ አምላክ ሆይ አትርሽኝ አለች። ስለ እርሷ ሐዘን ተሰማኝ። ነገር ግን ምን ማድረግ እችላለሁ? እርሷን በሴንጤ ከጡቶቿ በታች ደጋግሜ ወጋኋት። ከዚያ ወደ ታች መንሸራተት ጀመረችና በፍጥነት አማትባ እግዚአብሔር ሆይ ምሕረትህ በእኔ ላይ ይሁን አለች በለሆሳስ። ብዙ ዕቃዎች ይዘን ከአፓርታማ ወጣን። የልጅቷ ሁኔታ ግን ዘወትር በአእምሮዬ ይመጣብኛል። አባ አርሴኒ ግሬቢርድን አዳመጡና ደጋግመው ጸለዩ። ሆኖም ግን ያዳመጡት ዝርዝር ጉዳይ በመላ አካላቸው ውስጥ ብርድ ለቀቀባቸው። ጭካኔ፣ ቁጣ፣ ጥርጣሬና ሕሊና አልባነት፣ እነዚህ ነገሮች በዚህ እስር ቤት ውስጥ ሳይቀር ዘወትር አይታዩም። ግሬይ ቢርድ እየሞተ ነበር። በስቃይ ወይም ምናልባት በሕይወትና በጤና ባሉት ሰዎች በመቆጣት ገጽታው ተለወጠ። ሲሞት ገጽታው ባልተለመደ ሁኔታ እንደተቆጣ ነው። ዘጋቢው በእስር ቤት ውስጥ በአንድ ክፍል አብሮት የነበረው ኤአርስ ግሬይ ቢርድ ዘገበና ታሪኩ በ1965 ዓ.ም. ከአባ አርሴኒ ተገኘና ተጻፈ።